የፈረንሳዩ ድንበር የለሽ የሐኪሞች ቡድን አይኤስኤፍ ከጥቂት ሳምንታት በፊት ሰራተኞቹ በትግራይ ውስጥ ከተገደሉ በኋላ በክልል ውስጥ የሚያከናውነውን ስራ ማቋረጡን ገለጸ። የኢትዮጵያ መንግስት የሰብአዊ እርዳታ ማቅረብ ለሚፈልጉ አካላት ሁሉ ወደ ትግራይ ክልል የሚደረጉ በረራዎችን ከሰኞ ሰኔ 28 2013 ዓ.ም ጀምሮ መፍቀዱን አስታውቋል። ብሩንዲ ከታላቁ ህዳሴ ግድብ የሚገኘውን ኤሌክትሪክ ኃይል ለመግዛት ዝግጁ መሆኗን የሀገሪቱ የውሃ ኤነርጂ ሚኒስትር ኢብራሂም አውዜ አስታወቁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ውድና የተከበራችሁ ተመልካቾቼ፣ ከዚህ በፊት የሰማችኋቸውን ዋና ዋና ዜናዎች በዝርዝር አስደምጣችኋለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የፈረንሳይ ድንበር የለሽ ሐኪሞች ቡድን አይኤስኤፍ ከጥቂት ሳምንታት በፊት በሰራተኞቹ በትግራይ ውስጥ ከተገደሉበት በኋላ በክልሉ ውስጥ የሚሰጠውን ስራ ማቋረጡን አስታወቀ። ከሰኔ 17 2013 ዓ.ም ጀምሮ ትግራይ ክልል ውስጥ ለስራ እየተጓዙ ሳለ ማንነታቸው ባልታወቁ ታጣቂ ፈጻሚዎች የተገደሉት የእርዳታ ሰራተኞቹ ሁለቱ ኢትዮጵያውያን ሲሆኑ አንዷ ደግሞ የስፔን ዜግነት እንዳላት ተነግሯል። ድርጅቱ እንዳለው በሰራተኞቹ ላይ በተፈጸመው ጭካኔ የተሞላበት ግድያ ዙሪያ አስቸኳይ ምርመራ እንዲደረግና በክልሉ ውስጥ የእርዳታ ሰራተኞች ደህንነታቸው ተጠብቆ እንዲሰሩ እንዲፈቀድ ጠይቋል። በሰራተኞቹ ላይ የተፈጸመውን ግድያ በመቃወም አይኤስኤፍ በትግራይ ክልል ማዕከላዊና ምስራቃዊ ክፍል በሚገኙ አቢ አዲና አዲግራት፣ አክሱም ውስጥ የሚከናወን ስራን አቋርጧል። ነገር ግን ከእነዚህ አካባቢዎች ውስጥ ባሉ ሌሎች አካባቢዎች አባላቱ አስቸኳይ ድጋፍ ለሚፈልጉ ነዋሪዎች ጥንቃቄ በተሞላበት ሁኔታ ስራቸውን ማከናወን እንደሚቀጥሉ ገልጿል። ባልደረቦቻቸውና ሌሎች የግድያ ከተፈጸመ 2 ሳምንታት ሊሆነው ቢቃረብም ማንም ኃላፊነቱን የወሰደ ወገን የሌለ ሲሆን በተጨማሪም በግድያው ዙሪያ ስላለው ሁኔታ ምንም ግልጽ የሆነ ነገር የለም ሲሉ የድርጅቱ ጸሐፊ ተናግረዋል። የኢትዮጵያ መንግስት ሰብአዊ እርዳታ ማቅረብ ለሚፈልጉ አካላት ሁሉ ወደ ትግራይ የሚደረጉ በረራዎችን ከሰኞ ሰኔ 28 2013 ዓ.ም ጀምሮ መፍቀዱን አስታውቋል። የአስቸኳይ ጊዜ መረጃ ማጣሪያ በትዊተር ገጹ ወደ ትግራይ የሚደረጉ ሰብአዊ እርዳታ በረራ ፈቃድን በተመለከተ ይፋ ቢያደርግም የሲቪል አቪዬሽን ባለስልጣን እስካሁን ድረስ በረራ አለመጀመሩን ማስታወቁን ሮይተርስ ዘግቧል። ሮይተርስ የኢትዮጵያ የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር የሆኑት ኮሎኔል ወሰንየለህ ሁነኛውን ዋቢ አድርጎ እንደዘገበው የሰብአዊ እርዳታ በረራዎች እስካሁን አልተደረጉም ብሏል። ፈቃዱ በውጭ ጉዳይ ሚኒስቴር በኩል አልፎ ወደኛ መምጣት አለበት ያሉት እስካሁን ድረስ ከውጭ ጉዳይ ሚኒስቴር በኩል የመጣ የለምም ብለዋል። አክለውም ከአዲስ አበባ ወደ መቀሌ የሄደ በረራ የለም፣ በረራ ቢኖርም እኔ ያውቅ ነበር ብለዋል። ከሰሞኑ የተቋረጠው ወደ መቀሌ የሚደረጉ በረራዎች ባይጀመሩም ከመቀሌ እስከ አዲስ አበባ በአፋር በኩል ከሰኔ 24 እስከ ሰኔ 29 ድረስ ለሰራተኞች ክፍት መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ መንገዱ ለሰራተኞች ክፍት ቢሆንም የእርዳታ አቅርቦት እግድ የቀጠለ መሆኑን ገልጿል። ነገር ግን በአጠቃላይ የትግራይ ክልል ተደራሽነቱ መሻሻሉን ከትናንት በስቲያ ባወጣው መግለጫ ያስታወቀ ሲሆን ድርጅቱ እንደሚለው በክልሉ ያሉ በርካታ አካባቢዎች ክፍት በመሆናቸው የሰብአዊ እርዳታ ድርጅቱ የምግብ ስርጭት፣ የውሃ ማመላለስና የሕክምና አቅርቦቶች፣ የእርሻ ዘርፍ የማከፋፈል ስራ ቀስ በቀስ መጀመር እንዲጀምሩ ያስችለዋል ብሏል። ሆኖም የሰብአዊ እርዳታ ቁሶች አሁንም አስፈላጊ እንደሆኑና የሰብአዊ እርዳታ ዘመቻዎችን ለማስኬድ የሚያስችሉ እንደ ነዳጅ ያሉ ግብአቶች በአስቸኳይ ሁኔታ የሚያስፈልጉ መሆናቸውን አስምሮበታል። የነዳጅ እጥረት በክልል ውስጥ የሰብአዊና የንግድ አቅርቦቶች ማጓጓዣ ላይ ተጽዕኖ ያሳደረ እንደሆነና በርካታ አጋሮችም የገንዘብ ድጋፍ ማድረግ አልቻሉም ብሏል። ተጨማሪ የሰብአዊ እርዳታ አቅርቦት ሰራተኞችንና ሰብአዊና የንግድ አቅርቦቶችን ወደ ክልሉ ማስገባት፣ የኤሌክትሪክና የቴሌኮሙኒኬሽን የመሳሰሉ አገልግሎቶችን መመለስ፣ ለሰብአዊ እርዳታ ቀጣይነት ገንዘብና ነዳጅ በክልሉ ሁሉ መገኘት ወሳኝ ነው ብሏል። የፈረንሳዩ ድንበር የለሽ ሐኪሞች ቡድን አይኤስኤፍ በበኩሉ ሶስት ሰራተኞቹ መገደሉን ተከትሎ በአቢ አዲግራትና አክሱም መካከለኛው ምስራቅ ትግራይ የሚከናወኑ እርዳታ ተግባሮቹ ማቋረጡን ማስታወቁ ይታወቃል። ድርጅቱ በተለያዩ አካባቢዎች ስራውን የሚቀጥል አስታውቆ ታጣቂዎች የተገደሉ ሰራተኞቹም ግድያው ምርመራ እንዲደረግም ጠይቋል። የተባበሩት መንግስታት ድርጅት በክልሉ ያለውን የምግብ እጥረት እንደተባባሰና 400 ሺህ የሚገመት የክልሉ ነዋሪ እንደተራበና 1.8 ሚሊዮን የሚሆኑ ነዋሪዎችን በረሃብ ቋፍ ላይ እንደሆነም አርብ ዕለት ባወጣው መግለጫ አስታውቋል። ነገር ግን በዚሁም ዕለት የኢትዮጵያ መንግስት አስቸኳይ እርዳታን አግዷል የሚለውን ክስ እንደማይቀበለው ተናግሮ የሰብአዊ እርዳታ አቅርቦትን በማገድ በትግራይ ክልል ህዝቡን ለማፈን የሞከራችሁ ነው፣ እንዲሁም ደግሞ ረሃብና ጦር መሳሪያ እየተጠቀማችሁበት ነው የሚለውን አስተያየቶች ተቀባይነት የሌላቸውና ከእውነታው የሚቃረን ነው በማለት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአዲስ አበባ ተቀማጭ ለሆኑ ዲፕሎማቶች ተናግረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው ለጋዜጠኞች እንደተናገሩት መንግስታቸው የተባበሩት መንግስታት ድርጅትና ከመዲናው አዲስ አበባ ወደ ትግራይ ሁለት የአየር ማረፊያ እንዲደርሱ ለማድረግ ለማሳለጥ ፈቃደኛ ነው ብለዋል። ነገር ግን የተባበሩት መንግስታት ድርጅት በበኩሉ ውስጥ ከገባ በኋላ የሚፈጠሩ ችግሮች መንግስት ኃላፊነቱን አይወስድምም ብሏል። የፌዴራል መንግስት ባለፈው ሳምንት ከትግራይ ክልል አካባቢዎች መከላከያ ሰራዊቱን ማስወጣቱንና የተናጠል የተኩስ አቁም ማወጁ ይታወቃል። በሌላ በኩል ህወሓት በሳምንቱ መጨረሻ ባወጣው መግለጫ የተኩስ አቁም ስምምነት ለማድረግ ሰባት ቅድመ ሁኔታዎችን ቢያስቀምጥም ከመንግስት በኩል ግን የተሰጠ ምላሽ የለም። ብሩንዲ ከታላቁ ህዳሴ ግድብ የሚገኘውን ኤሌክትሪክ ኃይል ለመግዛት ዝግጁ መሆኗን የሀገሪቱ ውሃና ኢነርጂ ሚኒስተር ኢንጂነር ኢብራሂም አውዜ አስታወቁ። ሚኒስተሩ ይህን ያስታወቁት በዩጋንዳ ከኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አለም ፀሐይ መሰረት ጋር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሁለትዮሽ ጉዳዮች ዙሪያ ውይይት ባደረጉበት ወቅት ነው። አምባሳደር አለም ፀሐይ መሰረት የታላቁን ህዳሴ ግድብ በተመለከተ የግድቡን ግንባታና ድርድር ያለበትን ሁኔታ ለሚኒስተሩ ማስረዳታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ሚኒስተሩ በበኩላቸው ከኃይል አቅርቦትና ልማትና እድገት የማይታሰብ መሆኑን በመግለጽ የተፋሰሱ ሀገራት የህዝብ ብዛት ቁጥር እየጨመረ ባለበት በአሁኑ ወቅት የኤሌክትሪክ አቅርቦትን በተመጣጠነ ሁኔታ ማደግ ያለበት ቢሆንም ይህ በአብዛኞቹ ሀገራት መሳካት አለመቻሉን ጠቅሰዋል። ብሩንዲ በምስራቅ አፍሪካ በታላላቅ ሐይቆች ውስጥ ያለችና የናይል ተፋሰስ አባል ሀገር ብትሆንም የኤሌክትሪክ ኃይል አቅርቦቷ በጣም አነስተኛ መሆኑንም ገልጸዋል። በመሆኑም በተሻለ ዋጋ አቅርቦት ከታላቁ ህዳሴ ግድብ የኤሌክትሪክ ኃይል ለመግዛት ቡሩንዲ የግድቡን መጠናቀቅ እየተጠባበቀችም ነው ብለዋል። ከፍተኛ የውሃ ኃይል የሚመነጩና ምቹ መልክዓ ምድር ያላቸው እንደ ኢትዮጵያ ያሉ ሀገራት እንደ ህዳሴው ግድብ ያሉ ግዙፍ ፕሮጀክቶችን በመገንባት ለቀጠናው በቂ ኤሌክትሪክ ኃይል ለማቅረብ የኤሌክትሪክ ኃይል መር ትስስርን መፍጠር ተገቢ መሆኑንም አስምረውበታል። አምባሳደር አለም ፀሐይ መሰረት በበኩላቸው የህዳሴው ግድብ የኤሌክትሪክ ኃይል እጦት ለሚሰቃዩ 65 ሚሊዮን በላይ የኢትዮጵያ መፍትሄ እንደሚሰጥም ገልጸዋል። ከዚህም ባሻገር ግድቡ በምስራቅ አፍሪካ ሀገራት መካከል የተፈጠረውን የኃይል እጥረት ለማጠናከርና የኢኮኖሚያዊና ትስስርን ለመፍጠር ረገድም ጉልህ ሚና እንደሚኖረው አስረድተዋል። አምባሳደሯ ከሚኒስተሩ ጋር በነበራቸው ቆይታ በሁለቱ ሀገራት መካከል በውሃ ልማትና በኢነርጂ እንዲሁም ደግሞ በሚኒራል ዘርፍ በትብብር ለመስራት ውይይት ማድረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጿል። ውድና የተከበራችሁ YouTube channel ቤተሰቦች ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። ሰላም ለሀገራችን ኢትዮጵያ። በተለይም ደግሞ በመካከለኛው ምስራቅ የምትኖሩ፣ አረበኛ ቋንቋ በደንብ አቀላጥፋችሁ የምትናገሩ፣ ከግብጾች ጋር እኩል ሰጣ ገባ የምትገጥሙ፣ ለሀገራችሁ የምትቆረቆሩ በሙሉ በ YouTube channel ስም በጣም ላመሰግናችሁ እወዳለሁ። እንግዲህ የታላቁ ህዳሴ ግድብ ሁለተኛውን የውሃ ሙሌት እየተጠናቀቀ ይገኛል ማለት ነው። ለዚህም እንኳን ደስ አላችሁ ማለት ፈልጋለሁ። ነገር ግን በመካከለኛው ምስራቅ ወይም ደግሞ በአረቡ ዓለም በአብዛኛዎቻችሁ ስለምትኖሩ፣ አረቦች ደግሞ ግብጽ የመካከለኛው ምስራቅ ወይም ደግሞ የአረብ ሊግ አባል ሀገር እንደመሆኗ መጠን ወደ እሷ የሚያደሉ መሆኑ ይታወቃል። ስለዚህ ራሳችሁን እየጠበቃችሁ መሆን አለበት ብዬ መልእክቴን አስተላልፋለሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ እንዲታበረታቱኝ ጠይቃችኋለሁ ማለት ነው። ሰላሙን ሁሉ ለእናንተ ያብዛላችሁ። ጤና ይስጥልኝ።